ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ በያላችሁበት ቦታ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር የበዛ ሰላም ለእናንተም ይብዛላችሁ። ፈጣሪ ሀገራችን ሰላም ያደርግልኝ። ሰላማችሁ ጊዜ ትረፍረፍ ይበልልኝ። ከምንም በላይ ሰላም ነውና ለሰው ልጅ ከሰላም የሚበልጥ ነገር የለም። ሰላም ለሀገራችን፣ ፍቅር ለወገናችን። ፈጣሪ በቸርነቱ ያስበን፣ ሀገራችን ሰላም ያደርግልን። ሰላማችሁ ብዝት ትርፍርፍ ይበልልኝ እንደ ምድር አሸዋ ያላችሁበት ቦታ። ዛሬ ይዤ የመጣሁት ምግብ ማለት ነው ጓደኞቼ ማሙሌ ይባላል ማለት ነው። ማሙሌ እየሰራሁኝ ነው። ይሄ ምግብ የሚታዩት ይሄ በሙሉ ማለት ነው 2 ሰዓት ነው የፈጀኝ ይሄ ምግብ ለመስራት ማለት ነው። አንድ ውሃ ጠብ አላደረኩበትም፣ በቅቤ ብቻ ነው የተሰራ ማለት ነው። በጣም ትዕግስት ነው የሚፈታተነው፣ በጣም ትዕግስት ያስጨርሳል ማለት ነው። እንደገና ሰርቼ ጨርሼ እንደገና ደግሞ ማሸጉ ራሱ በጣም ነው ትዕግስት የሚያስጨርሰው ማለት ነው። አሁን በስሎ ወጥቶልኝ ነው ላዩ ላይ እያደረግኩ ያለው የስኳር ዱቄት ነው። እንደዚህ ነሰንስበታለሁ ማለት ነው። የስኳር ዱቄት ይህንን ይመስላል። ሰርቼ ጨርሻለሁ። አሁን 2 ሰዓት ነው የፈጀኝ ይህን ሰርቼ ለመጨረስ። ትዕግስት ትዕግስት፣ በስማም ትዕግስት፣ በጣም ትዕግስት ያስፈልገናል ማለት ነው። እንግዲህ ሰርቼ ጨረስኩኝ። ይሄንን ይመስላል ማለት ነው የሰራሁት ማሙሌ። ሁሉንም አሽጌ አስተካክዬ ጨርሻለሁ። ሶስት አይነት ነው፣ በቴምር ሰራው፣ በጁስ፣ በሎዝ፣ ሶስት አይነት ነው የሰራሁት ማለት ነው። የማሙሌ መጨረሻ ይሄንን ይመስላል። እንግዲህ ይሄንን ሁሉ ለመስራት 2 ሰዓት ነው የፈጀኝ ማለት ነው። ትዕግስት ትዕግስት ያስፈልጋል። ትዕግስት ካለን ሁሉንም ነገር ማድረግ እንችላለን። ትዕግስትና ተስፋ ካለው ሰው ሁሉንም ነገር ማድረግ ይችላል ማለት ነው። የሰው ልጅ ማድረግ የማይችለው ነገር የለም። ሁሉም ነገር እናደርጋለን። ትዕግስተኛ ሰው ውሃውን በወንፊት መያዝ ይችላል። ነገር ግን ውሃው በረዶ እስኪሆን ድረስ መጠበቅ ግድ ነው ትላለች እናቴ ማለት ነው። እና ትዕግስት ያስፈልጋል ሁሉንም ነገር ማለት ነው። በትዕግስት ስራችን ላይ ጠንክረን ስራችን ከሰራን ሁሉንም ነገር ማድረግ እንችላለን። ያሰብንበት ቦታ መድረስ እንችላለን። አላማና ጥንካሬ ካለን፣ ተስፋ ሳንቆርጥ ሁሉንም ጎብዘን ከሰራን የማናደርገው ነገር የለምና ትዕግስትና ተስፋ ያስፈልጋል ለሰው ልጅ ቅድማ ማለት ነው። ትዕግስት ይኖረን ከምንም በላይ። ሁሉም ሰው ሰርቶ ደክሞ ነው እንጂ ያመጣ ማንም ቁጭ ብሎ ያመጣ የለምና ሰርቶ ጥሮ ግሮ የሰሩት ይጣፍጣል ሲበሉት እንደሚባለው እንደዚህ ሰርተን ያገኘነው በጣም ደስ ይላል። Confidence ይኖረዋል ሰው ሰርቶ የመጣና ሳይሰራ ያመጣም ገንዘብ አንድ አይደለም። ራሱ ደክሞ ለፍቶ እያመጣ ገንዘብ በጣም confidence ይሰጠናል ማለት ነው። በቃ እንጃ confidence አለው። የራሳችን ሰርተን በላባችን ደክመን ያመጣነው ነገር በጣም confidence ይሰጠናል ማለት ነው። ፈጣሪ በጉልበታችን ለፍተን ደክመን የምናገኘው ሰዎች ያደርገን። በቅንነት ሁሉንም ነገር በቅንነት ከሰራን፣ በተስፋ ከሰራን፣ ፈጣሪያችን ወደ ፈጣሪያችን ጸሎታችን እያደረስ ፈጣሪ የልቦናችን ምሻት ይፈጽምልናል ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ፣ የፈጣሪ ጸጋ በረከት ይብዛላችሁ። እግዚአብሔር አምላክ የልቦናችን ምሻት ይፈጽምልኝ። እግዚአብሔር ለሱ የሚሳነው ነገር የለምና ሁሉንም ነገር ያደርገናል። እኛን የፈጠረንበት ምክንያት አለው እሱ። እግዚአብሔር ልጁን አይተውምና እሱ ምንጊዜም ከኛ ጋር ነውና በሰው ቤት በስግደትም ሆነም ከኛ ጋር ነውና ያለው ፈጣሪ ለሱ የሚሳነው ነገር የለም። ክብር ምስጋና ይድረሰው ለድንግል ማርያም ልጅ።
ጠንክሬን ከሰራን ሁሉንም ነገር ማድረግ እንችላለን። ውድ ጓደኞቼ የፈጣሪ ጸጋ በረከት ይብዛላችሁ። በያላችሁበት ቦታ ሰላማችሁ እንደ ምድር አሸዋ ይብዛላችሁ። ፈጣሪ በያላችሁበት ቦታ ይጠብቃችሁ፣ እቅፍ ድግፍ አድርጎ ይጠብቃችሁ። በስራችን ላይ ጠንካራ ሆነን ከሰራን ሁሉንም ነገር ማግኘት ማድረግ እንችላለን ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ። እዚህ ጋር ደግሞ ምሳ ሰርቼ ነበረ፣ ፒዛ ነው ያዘጋጀሁት ማለት ነው። ስራ እየሰራሁ ነበረ እና እንደዛ ይላችኋለሁ። ውድ ጓደኞቼ ሰላማችሁ ይብዛልኝ። ከሰላም የሚበልጥ የለም። ፈጣሪ ሀገራችን ሰላም ያደርግልን። ለሰው ልጅ ከሰላም ከጤና የሚበልጥ ነገር የለም እና ፈጣሪ ሀገራችን ሰላም አድርጎ እኛንም ተሰብስበን ከሰው ሀገር ወደ ሀገራችን ገብተን በሰላም በጤና በፍቅር በደስታ ከቤተሰቦቻችን ጋር የምንኖር ሰዎች ያድርገንና ሁሉም ነገር ጊዜያዊ ነውና ዘላለማዊ ነገር የለም። ሁሉም ነገር ጊዜያዊ ነው። አገር ላይ ኖረም ከውጭ ሀገርም ኖረን ሁሉም ነገር ጊዜያዊ ነው። እቺ ዓለም ከንቱ ናትና መልካም ነገር ወደ መልካም ነገር ብናደላ፣ መልካም ነገር ብንሰራ ያ መልካም ነገር መልሶ ለእኛ ነው የሚከፈለን ማለት ነው። አንዳንድ ሰዎች የሆነ ሰው በደልኩኝ ይላል እና እንደ ጀግንነት ያስባል ማለት ነው። ወይኔ እኮ እንደዚህ ያደረኳት፣ ወይኔ እኮ እንዲህ ያደረኳት ነው። እንደዛ አይደለም። ያ ሰው ላይ ያደረግነው ነገር ማለት ነው ብድር በምድር እንደሚባለው ያ ነገር መልሶ ለራሳችን የሚሆነው ማለት ነው። አርቀት ቆፍሮ ጉድጓዱ ማን እንደሚገባበት አይታወቅም የሚባለው አባባል ሳይሆን ይሄ እውነተኛ ታሪክ ነው ማለት ነው። እና ወደ መልካም ነገር፣ መልካም ነገር ካሰብነው በህይወታችን ሁሉ መልካም ነገር ነው የሚገጥመን ማለት ነው። አንድ እናቴ የምትለው ነገር አለና ቤታችን አጽድተን ካጸዳንም በኋላ ጭቃ እግራችን ጭቃ ውስጥ ከተን ከነ ጭቃ መተን ከገባንበት የራሳችን ቤት ነው የሚቆሽሸው ትላለች እናቴ። እውነቷን ነው። ውጭ ላይ እግራችን አጽድተን ከገባን ግን ቤታችን ንጹህ ይሆናል ማለት ነው። ሰው እውነቷን ነው እናቴ ማለት ነው። ህይወታችን የምናቆሸሸው በራሳችን እጅ ነው ማለት ነው። በዚህ ሁሉ ራሳችን ቆጥበን ፈጣሪ ወደ መልካም ነገር ይምራን። ውድ ጓደኞቼ፣ ሰዎች ላይ ተንኮል ያለማሰብ፣ ሰዎች ላይ ክፉ ያለማሰብ፣ መልካሙን ነገር ብቻ ብናስብ አይደለችም ለክፋት ማለት ነው። እቺ ምድር ያለችን ጊዜ ለፍቅርም አትበቃንም ማለት ነው። ለፍቅርም በጣም አጭር ናትና ይቻላል እንኳን ለክፋት አጠቃቀሙን አንችልም። የኛ ለተንኮል ለክፋት ነው የምንሮጠው። ፈጣሪ ለሁላችንም ልቦና ሰጥቶን ወደ መልካም መንገድ ይምራን። ሰላማችሁ ይብዛልኝ በያላችሁበት ቦታ፣ ፈጣሪ ይጠብቃችሁ፣ አገራችን ሰላም ያድርግልን። ዛሬ የነበረን ቆይታ ይህንን ይመስላል። ውድ ጓደኞቼ በቅንነት subscribe አድርጉኝ። ሰላማችሁ ይብዛልኝ በያላችሁበት ቦታ፣ የፈጣሪ ጸጋ በረከት ይብዛላችሁ። ይህን ይመስላል የዛሬ ቆይታችን። በድጋሚ ቪዲዮ በቀጣይ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ። ሰላማችሁ ይብዛላችሁ። ሰላም ለሀገራችን፣ ፍቅር ለወገናችን። ፈጣሪ በቸርነቱ ያስበን፣ ሀገራችን ሰላም ያድርግልን። ከምንም በላይ ሰላም ነውና ሰላማችሁ ብዝት ትርፍርፍ ይበልልኝ እላችኋለሁ። በጣም ነው የማመሰግናችሁ ስለተከተላችሁ። የፈጣሪ ጸጋ በረከት ይብዛላችሁ ውዶቼ።